በዚህ የጤና ትምህርታችን ላይ ለጉበታችን እጅግ በጣም ጠቃሚ የሆኑ ወይም ደግሞ ጉበታችንን ከመጠን በላይ የሚያጸዱ 11 ምግብና መጠጦችን በሚገባና በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት እጅግ በጣም ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በቅድሚያ ክቡራትና ክቡራን ተመልካቾቼ፣ ጉበታችንን የሚያጸዱ ምግቦችን ከመንገሬ በፊት ስለ ጉበታችን function በጥቂቱ ልንገራችሁ። ጉበት የሰውነታችን ትልቁና ጠንካራ አካል ነው። ከ500 በላይ አስፈላጊ ተግባራትንም ያከናውናል። የጉበት ዋና ተግባር መርዛማ ንጥረ ነገሮችን በሰውነት ላይ ጉዳት እንዳያደርሱ ማድረግና ከደም ውስጥ ማስወገድ ነው። በተጨማሪም ፕሮቲን ውህደት እና ምግብን ለማዋሃድ የሚረዱ ኬሚካሎችንም ማምረትን ያጠቃልላል። ጉበት የምግብ መፍጫ ስርዓት አካል ነው። ወፍራም ጉበት ከሌላችሁ ጉበት መርዛማ ንጥረ ነገሮችን አያከማችም። ምክንያቱም መርዛማዎቹ ንጥረ ነገሮች በስብ ሴሎች ውስጥ ይከማቻሉ። ጉበታችሁ ሲያብጥ በጠባብ tissue ይድናል። ይህም ወደ cirrhosis እና ሌሎች በርካታ የጤና ጉዳዮችን ያስከትላል ወይም ደግሞ ጉዳቶችን ያስከትልባቸዋል። ጉበት ፕሮቲኖችን፣ ኮሌስትሮልን እናም ቫይታሚኖችን፣ ማዕድናትን እና ካርቦሃይድሬትስን እስከ ማከማቸት ድረስ የተለያዩ አስፈላጊ ተግባራትን ለሰውነታችን ያከናውናል። እንደ አልኮል፣ መድኃኒትና የተፈጥሮ metabolism ውጤቶች ያሉ መርዞችንም ይሰብራል። ጉበታችሁን በጥሩ ሁኔታ ማቆየት ጤናን ለመጠበቅ አስፈላጊ ነው። እስቲ የጉበታችን ዋና ዋና ተግባራት ምንድን ናቸው የሚለውን በአጭሩ ልንገራችሁ። ጉበታችን መርዛማ ንጥረ ነገሮችን ከሰውነታችን ያስወግዳል፣ ሐሞትን ይሰራል፣ ሆርሞኖችንም ደግሞ ያመነጫል። ይህ እጅግ በጣም የጉበት ትልቁ ስራዎች ናቸው። ታዲያ ክቡራትና ክቡራን ተመልካቾቼ፣ የተጎዳ ጉበት ምልክቶች ምንድን ናቸው? ማሳከክ፣ አገርጥቶት ወይም ደግሞ መንጣት፣ ግዴለሽነት፣ የመገጣጠሚያዎች ህመም፣ ማቅለሽለሽ፣ የእውቀት ወይም cognitive ተግባር መቀነስና የሐሞት ጠጠር ጉበት ሲጎዳ የሚከሰቱ ምልክቶች ናቸው። ታዲያ ክቡራትና ክቡራን ተመልካቾቼ፣ የጉበታችሁን ጤንነት ለመጠበቅና ጉበታችሁን ለማጽዳት መመገብ ያለባችሁና መውሰድ ያለባችሁ 11 ምርጥ ምግቦችና መጠጦች አሉ። እነዚህን አሁን አንድ በአንድ እነግራችኋለሁ። አንደኛ ምን መሰላችሁ? Cruciferous አትክልቶች ናቸው። ከፍተኛ sulforaphane ንጥረ ነገሮች ምንጭ ናቸው። እነዚህ የ cruciferous አትክልቶች ማለት ነው። እንደነ ብሮኮሊ ያሉ አትክልቶች በ cruciferous አትክልቶች ይባላሉ ማለት ነው። እነዚህ አትክልቶች እንግዲህ ጉበትን ለማጽዳት፣ ጉበት እብጠትን እንዲያስወግድ ለመርዳት፣ እንደ ካይፌን፣ መድኃኒቶች፣ ኬሚካሎችና መርዛማ መርዞች ያሉ ነገሮችን በፍጥነት ለማራገፍ ያገለግላሉ። የጉበት ተግባርን ለማሻሻል ይረዳሉ። የስኳር በሽታ ችግሮችን ለመቀነስ ይረዳሉ። የነፃ radical ጉዳቶችን ለመቀነስ ይረዳሉ። የኢንሱሊን ስሜትን ለማሻሻል ይረዳሉ። የኢንሱሊን መቋቋምን ለማሻሻል ይረዳሉ። የደም ስኳርን ለመደገፍ ያግዛሉ። ስለዚህ እነዚህ የ cruciferous አትክልቶች እጅግ በጣም ጠቃሚ ናቸው። እንደ ብሮኮሊና እንደ ሰናፍጭ ያሉ አትክልቶች እጅግ በጣም ጠቃሚ ናቸው። ስለ cruciferous አትክልቶች ደግሞ more በ cruciferous አትክልቶች የበለጸጉ ምግቦችን ቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። ሁለተኛ ደግሞ ጉበታችንን ለማጽዳት የሚጠቅም ወይም ደግሞ ለጉበታችን በጣም ጠቃሚ ምግብ ምን መሰላችሁ? ነጭ ሽንኩርት ነው። ነጭ ሽንኩርት ከፍተኛ ሰልፈር በውስጡ አለው። ይህ ንጥረ ነገር ደግሞ ጉበትን ለማጽዳት ይረዳል። እንደ ተፈጥሯዊ አንቲባዮቲክ ወይም ደግሞ መድኃኒት ያገለግላል። ጸረ ባክቴሪያ፣ ጸረ ፈንገስና ጸረ ቫይረስ ነው። ከጉበት ላይ ስብን ለማስወገድ ይረዳል። በቫይታሚን B1 ም ከፍተኛ ነው። ጸረ ብግነት ባህሪ አለው። ኃይለኛ antioxidant ነው። ጸረ ነቀርሳ ባህሪ ያለው ወይም ደግሞ ካንሰርንም ለመከላከል ይረዳል። ነጭ ሽንኩርት ለጉበታችን ጥራትና ጤንነት በጣም ጠቃሚ ነው። ሶስተኛ ደግሞ turmeric ወይም ደግሞ እርድ ነው። Turmeric እንግዲህ በውስጡ ከፍተኛ ንጥረ ነገር curcumin የሚባል ንጥረ ነገርን ይይዛል። ይህ ንጥረ ነገር ደግሞ እብጠትን ለመቀነስ ይረዳል። የጉበት ተግባርን ለመጠገንና ለማደስ ይረዳል። Mitochondria ን ለማረጋጋት ይረዳል። ጸረ ካንሰር ነው። ካንሰርን ይከላከላል። በጉበት ላይ ያለውን ስብ እንዲቀንስ ይረዳል። ስለዚህ እርድ እጅግ በጣም ጠቃሚ ነው። አራተኛ ደግሞ ቀይ ስር ነው። ቀይ ስር እንግዲህ በትላንትናው ቪዲዮ ላይም እንደሰራውኝ እጅግ በጣም በርካታ ለጤናችን በርካታ ዘርፈ ብዙ ጠቀሜታዎች አሉት። ቀይ ስር ጉበት መርዛማ ንጥረ ነገሮችን እንዲያስወግድ ይረዳል። የጉበት ኢንዛይሞችን ለመቀነስ ይረዳል። የ bile ጨዎችን እንዲለቀቁ ያግዛል። ማለትም በጉበት ውስጥ ስብን ይቀንሳሉ። እነዚህ ደግሞ የጉበት ሴሎችን ለመጠበቅ ይረዳል። በጉበት ላይ ያለውን እብጠት ለመቀነስ ያግዛል። የቀይ ስር ጭማቂ ለልብ ጤና የሚጠቅምና የኦክሳይድ ጉዳትንና እብጠትን የሚቀንስ betalain የተባለ የ nitrates እና ጸረ antioxidants ምንጭ ነው። ስለዚህ ቀይ ስር ለጉበታችን ጤንነትና ጉበታችንን ለማጽዳት በጣም ጠቃሚ ነው። በተለይ በተለይ የቀይ ስር ጁስን ብትጠቀሙ በጣም ተመራጭነት አለው። አምስተኛ ደግሞ እንጉዳዮች ናቸው። እንጉዳዮች እንግዲህ በ glutathione የበለጸጉ ጉበትን ይደግፋሉ። የጉበት ሴሎችን ለመጠበቅ ይረዳሉ። ስለዚህ እንጉዳዮች እጅግ በጣም ለጉበታችን ጤንነት ጠቃሚ ናቸው። ስድስተኛ ደግሞ አቮካዶ ነው። አቮካዶ እንግዲህ ለበርካታ የጤና ጥቅሞች ከዚህ በፊትም ሲገለጽ ቆይቷል ማለት ነው። አቮካዶ ለሰውነታችን እጅግ በጣም ዘርፈ ብዙ ጠቀሜታዎች አሉት። አቮካዶ ጉበትን ለመጠገንና ለማረጋጋት ይረዳሉ። በ glutathione የበለጸጉ ወይም ደግሞ ጉበትን የሚደግፉ ናቸው። ጸረ ብግነት ባህሪያት አላቸው። ሰባተኛ ደግሞ extra virgin olive oil ወይም ደግሞ ተጨማሪ ድንግል የወይራ ዘይት የምንለው ነው። ይህ እንግዲህ ተጨማሪ ድንግል የወይራ ዘይት ወይም ደግሞ extra virgin olive oil የምንለው ለሰውነታችን በርካታ ጠቀሜታዎች አሉት። እጅግ በጣም ጤናማ ነው። የጉበት ኢንዛይሞችን ለማሻሻል ይረዳል። በጉበት ላይ ስብን ለመቀነስ ይረዳል። የኢንሱሊን ስሜትን ለማሻሻል ይረዳል። የኢንሱሊን መቋቋምን ለመቀነስ ይረዳል። ኃይለኛ ጸረ ብግነት ባህሪ አለው። በጉበትና በካንሰር የመያዝ እድልን ይቀንሳል። የመርዛማነት ኢንዛይም ደረጃዎችን ይቀንሳል። ስለዚህ የወይራ ዘይት ለጉበታችን ጤና በጣም ጠቃሚ ነው። ስምንተኛ ደግሞ ለጉበታችን ጤናና ጉበታችንን ለማጽዳት የሚጠቅም ምን መሰላችሁ? ወፍራም አሳ ወይም ደግሞ የሰቡ አሶች የምንላቸው ናቸው። የሰቡ አሶች እንግዲህ ኦሜጋ 3 fatty acid አላቸው። እነዚህም ጤናማ ቅባቶች እብጠትን የሚቀንሱና ለልብ ህመም የመጋለጥ እድላችሁን ይቀንሳሉ። በኦሜጋ 3 የበለጸገ የሰባ አሳ መመገብ ለጉበታችሁ ጠቃሚ ሆኖ ሳለ በአመጋገባችሁ ላይ ተጨማሪ ኦሜጋ 3 ቅባቶችን ማከል ብቻ ሊታሰብበት የሚገባ ጉዳይ አይደለም። የኦሜጋ 3 ቅባቶችና ኦሜጋ 6 ቅባቶችም ጥምርታ አስፈላጊ ነው። ታዲያ ክቡራትና ክቡራን ተመልካቾቼ፣ ከፍተኛ መጠን ያለው አወሳሰድ ግን የጉበት በሽታ እድገትን ያመጣል። ስለዚህ ኦሜጋ 6 ቅባቶችን መውሰዳችሁን መቀነስ ጥሩ ሀሳብ ነው ማለት ነው። በአጠቃላይ ታዲያ በኦሜጋ 3 የበለጸገ የቅባት አሳ መመገብ ለጉበት እጅግ በጣም በርካታ ጠቀሜታዎች አሉት። በጣም ጠቃሚ ነው። ዘጠነኛ ደግሞ ለጉበታችን ጤናና ጉበታችንን ለማጽዳት የሚጠቅም ለውዝ ነው። ለውዝ ከፍተኛ ስብ፣ እንደ antioxidant፣ ቫይታሚን ኢ ያሉ ንጥረ ነገሮችና ጠቃሚ የእጽዋት ውህዶች ናቸው። ይህ ጥንቅር ለበርካታ የጤና ጥቅሞች በተለይም ለልብ ጤናና ለጉበታችን ጤናም ጭምር ጠቃሚ ነው። 10ኛ ደግሞ ለጉበታችን ጤና ጠቃሚው ምን መሰላችሁ? ቡና ነው። ቡና የጉበትን ጤንነት ለማጎልበት ከሚጠጡት ምርጥ መጠጦች ውስጥ አንዱ ነው። ጥናቶች እንደሚያሳዩት ቡና መጠጣት ጉበትን ከበሽታ እንደሚከላከል ጠቁመዋል። ለምሳሌ ቡና መጠጣት ስር የሰደደ የጉበት በሽታ ያለባቸው ሰዎች ላይ ለ cirrhosis ወይም ለዘለቄታዊ የጉበት ጉዳት የመጋለጥ እድላችሁን እንደሚቀንስ ጥናቶች ደጋግመው አረጋግጠዋል። Chronic liver disease ን የሚቀንሱ ናቸው። ቡና መጠጣት እንግዲህ የተለመደ የጉበት ካንሰር የመጋለጥ እድልን ለመቀነስ ይረዳል። እናም በጉበት በሽታና እብጠት ላይ አዎንታዊ ተጽዕኖ ይኖረዋል። እነዚህ ጥቅሞች እንግዲህ የመነጩት የጉበት በሽታ ከሆኑት ሁለቱ የስብና collagen ክምችት እንዳይፈጠር ለመከላከል ካላቸው ችሎታ ነው። ቡና እንግዲህ እብጠትን ይቀንሳል። እናም የ glutathione Antioxidant መጠንን የሚጨምር ነው። Antioxidants ደግሞ በተፈጥሮ በሰውነት ውስጥ የሚመረተውንና ሴሎችን ሊጎዳ የሚችል ጎጂ ነፃ radical ን የሚያጠፉ ናቸው። ስለዚህ ቡና ለጉበታችን ጤንነት እጅግ በጣም ጠቀሜታ አለው። ታዲያ ቡና አንድ ነገር ጠቀሜታ አለው ስንል በብዛት ይወሰድ አይደለም፣ በቀን የሚያስፈልጋችሁን መጠን መውሰድ ማለት ነው። ስለዚህ ቡና በተሻላችሁ መጠን በቀን አንድ ኩባያ ወይም ደግሞ ሁለት ኩባያ ብትወስዱ በጣም ተመራጭነት አለው። ነገር ግን ቡና ከፍተኛ የካፌን ይዘት ስላለው በተለይ በተለይ ለማርገዝ ለሚፈልጉ ሴቶች ወይም ደግሞ እርጉዝ ለሆኑ ሴቶች ብዙ ጊዜ አይመከርም ማለት ነው። በመጠኑ ብቻ እንድትወስዱ የሚመከር ነው። በብዛት መውሰድ የለባችሁም። ነገር ግን ቡና ለጉበታችን ጤንነት እጅግ በጣም ጠቀሜታ አለው። 11ኛና የመጨረሻ ለጉበታችን ጤንነት ወይም ደግሞ ጉበታችንን ለማጽዳት የሚጠቅም ምን መሰላችሁ? የወይን ፍሬ ነው። የወይን ፍሬ ጉበትን በተፈጥሮ የሚከላከሉ antioxidant ኦችን ይዟል። በወይን ፍሬ ውስጥ የሚገኙት ሁለቱ ዋና ዋና antioxidant ኦች ምን መሰላችሁ? Naringenin እና naringin ናቸው። ሁለቱም ጉበትን ከጉዳት ለመጠበቅ ይረዳሉ። የወይን ፍሬ መከላከያ ውጤቶች በሁለት መንገዶች ይታወቃሉ፣ እብጠትን በመቀነስና ሴሎችን በመጠበቅ። ጥናቶችም እንዳመለከቱት ታዲያ እነዚህ ጸረ ባክቴሪያ መድኃኒቶች በጉበት ውስጥ ከመጠን በላይ ተያያዥነት ያላቸው ቲሾች የሚከማቹበትን ጎጂ ሁኔታ የ hepatic fibrosis እድገትን ለመቀነስ ይረዳሉ። በአጠቃላይ እንግዲህ በወይን ፍሬ ውስጥ የሚገኙ ጸረ ባክቴሪያዎች እብጠትን በመቀነስና የመከላከያ ዘዴዎችን በመጨመር ጉበትን ከጉዳት ለመከላከል ይረዳሉ። ለጉበታችን እጅግ በጣም ጤናማና ጉበታችንን ለማጽዳት የሚጠቅሙ ፍሬዎች ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በአጠቃላይ እንግዲህ እነዚህ ምግቦች በአመጋገባችሁ ውስጥ ማካተት ጉበታችሁ በተሻለ ሁኔታ እንዲሰራ ለማገዝ ተፈጥሯዊ እና ጤናማ መንገድ ነው። ጉበታችን እንግዲህ አንዴ ከተጎዳ በርካታ የጤና ችግሮች ወደ ጤና ችግሮች የሚያደርስና ምናልባትም እስከ ሞት ድረስ ሊያደርስ ስለሚችል አስቀድማችሁ የጉበታችሁን ጤንነት እነዚህን ምግቦች በመመገብ መጠበቅ የምትችሉ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በቀጣይ ቪዲዮ ደግሞ የጉበት ስብንም እንዴት እንደምንቀንስ፣ በተፈጥሮ ጉበታችን ላይ የሚገኙ ስቦችን ለመቀነስ ምን መመገብ እንዳለብን፣ እንዲሁም ደግሞ በአጠቃላይ ስለ ጉበታችሁ ጤንነት በአጠቃላይ ብዙ የጤና መረጃዎችን ወደ እናንተ የማደርስ ይሆናል። የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።